ሰላም ጤና ይስጥልኝ የአዲስ ቀን ቤተሰቦች፣ የኢትዮጵያ መንግስት ለትራምፕ የዛቻ ንግግር መልስ የሚሆን መግለጫ አውጥቷል። በተጨማሪም ከዚህ ጋር ተያይዞ የግብጽ ሚዲያዎች የትራምፕ ንግግር የራሳቸው የግል አቋማቸው እንጂ የግብጽ መንግስት እንዳልሆነም ሲናገሩ ተሰምቷል። መቼም የትራምፕ የንቀት ንግግር ያላቃጠለው ኢትዮጵያዊ አለ ብዬ አላምንም። ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው አይነት እየሆነ ነው ያለው። ለማንኛውም ወደ መንግስት መግለጫ ወስዳችኋለሁ። አብረን እንቆይ። የጠቅላይ ሚኒስትር ጽህፈት ቤት ትላንት ምሽት ትራምፕ ከእስራኤልና ከሱዳን መሪዎቿ ጋር በነበራቸው ቆይታ የህዳሴ ግድቡን አስመልክተው ፍጹም ተቀባይነት የሌለውን ሀሳብ ማራመዳቸውን ተከትሎ መግለጫ አውጥቷል። ትራምፕ ኢትዮጵያ ግድቡን መገንባቷ አግባብ አለመሆኑንና ግብፅንም ግድቡን ልታፈርሰው እንደምትችል፣ ሀገራቸው የጀመረችውን እርዳታ የማቋረጡን እንደምትገፋበትም ተናግረዋል። ይህን አስመልክቶ መንግስት ባወጣው መግለጫ ኢትዮጵያ በፈጣሪዋ ታምና በህዝቧ አንድነት ጽናት የቆመች ሀገር መሆኗን ገልጸዋል። ጥቂት ሰጥተው ብዙ ሊያዟት በሚሞክሩ፣ ተማምና እንደማታቅ እምነቷ ህይወታቸውን ሰጥተው ሊታዘዟት በተዘጋጁ ልጆቿ ላይና የፈጠራት አምላኳ ላይ እንደሆነም ነው የተገለጸው። ልጆቿ በከፈሉት መስዋዕትነት ዓለምን ጉድ ያሰኙ ታሪኮችን የሰራች ሀገር እንደሆነችም አስታውቋል። እነዚህን አስደናቂ ታሪኮችን ስትሰራ አብረዋት ታሪክ የሰሩ ወዳጆች ነበሯት፣ የከዷትም ወዳጆቿም ነበሩ። ይህ ለኢትዮጵያ አዲስ አይደለም። ነገር ግን የዓለም ታሪክ ያረጋገጣቸው ሁለት ሀቆች አሉ። ኢትዮጵያን ነክቶ በሰላም እየኖረ የለም የሚለው ቀዳሚ ነው። ኢትዮጵያውያን በአንድነት ለአንድ ዓላማ ከቆሙ ድል ማድረጋቸው አይቀርም የሚለው ደግሞ ሁለተኛው። የህዳሴው ግድብ የኢትዮጵያ ግድብ ነው። ኢትዮጵያውያን አሰቡት፣ ኢትዮጵያውያን ጀመሩት፣ ኢትዮጵያውያን ገነቡት። ስለዚህ ኢትዮጵያውያን ይጨርሱታል፣ አይቀሬ ነው። የሚያዋጣን ህብረት አንድነታችን ነው። ለእኛ ያለነው እኛ መሆናችንን አውቀን ስለ እኛ ጉዳይ እኛው ራሳችን ኢትዮጵያውያን ኢትዮጵያን አለንሽ እንበላት። ኢትዮጵያውያን አንድ ሆነን ለኢትዮጵያ እንቁም። ከባዱ ፈተና ከውጭ የሚመጣው አይደለም። ከባዱ ፈተና ተለያይተን ችግሩን ከተጋፈጥነው ነው። ማንም ገዝቶን አያውቅም። ወደፊትም ማንም አይገዛንም። ታሪክ የሰሩ እጆች ዛሬም አሉ። ኢትዮጵያና ኢትዮጵያውያን ወዳጆቻቸውን ለማክበር እንጂ ጠላቶቻቸውን ለመታዘዝ ተንበርክከው አያውቁም። ዛሬም ወደፊትም አናደርገውም። ክንዳችንን እናበርታ፣ ትከሻችንን እናስፋ፣ ልባችንንም እናጽና። ከውጭና ከውስጥ የተሰነዘረብንን ጥቃት ድል አድርገን መሻገር ብርቃችን እንዳልሆነ እናስመስክር። በማንም እና በምንም ካሰብነው መንገድ አንቀርም። ያቀድነውን ከማሳካት የሚያግደን ምድራዊ ኃይል የለም። አንድ ሆነን የምንይዘው ጋሻ ኃያላትን ሁሉ ሲመክት የኖረ ነው። ዛሬም ያንን ጋሻ በአንድነት እናንሳ። ሁላችንም በየቦታችን 24 ሰዓት ለኢትዮጵያ እንቁም። የጠቅላይ ሚኒስትር ጽሕፈት ቤት።
ትራምፕ የአሜሪካው ፕሬዚዳንት ንግግር በእውነትም በጣም በሚገርም ሁኔታ ደግሞ በግብጾቹ በኩል በደስታ በፌሽታ የተቀበሉት ይመስላል። እርግጥ ከመንግስቱ በግብጽ መንግስት በኩል ምንም ነገር ይሄ ነው የሚባል ነገር የሰማሁት ነገር የለም። ነገር ግን የግብፁ ሚዲያ በኃይለኛ ሁኔታ ይህንን ነገር በሚፈልጉት አይነት መልኩ ተርጉመው በጣም እያራገቡት ስለሚገኝ እኛ እንደ ኢትዮጵያውያን ምንድን ነው የተባለው በትክክል አንደኛ ምንድን ነው ያለው የሚለውን ነገር ማወቅ ይገባናል። ሁለተኛ እነሱ በግብፁ ሚዲያ በኩል ያለውንም ነገር ደግሞ ማወቅ አለብን። በእኔ በኩል ለዛሬ አንድ በጣም መናገር እስኪያቅተው ራሱ ደስታ ውስጡ የሚያስታውቅበት አንድ አምር አዲብ የሚባል ሰው በኤምቢሲ በእነሱ የአንድ ፕሮግራም ላይ የያዘውንና የተናገረውን ይዤላችኋለሁ። ማለት እንዴት አድርጎ እንደሚተረጉመው፣ እንዴት አድርጎ በዚህ ላይ ደግሞ ከግብጾች ጋር በተያያዘ መንግስቱ ምን ሊያስብ ይችላል የሚለውንም በተመለከተ እንዴት እንደሚናገረው ልታዩ ፈለኩኝ። በነገራችን ላይ የአሜሪካንን አቋም በግብፁ ጉዳይ ላይ ሁላችንም እናውቀዋለን። በጣም ብዙ ተነጋግረንበታል በዛ ጉዳይ ላይ። እናም ዶናልድ ትራምፕ እንዲህ አይነት ነገር ማለቱ የሚጠበቅም ነው፣ ያለም ነገር ነው እና ከዚህም በላይ ማለት ይችላል። በተለይ በተለይ በአሁኑ ሰዓት ኢትዮጵያውያን በሙሉ ማለት በሚቻል ደረጃ በአሜሪካው የሁለቱ የባይደንና የእሱን ምርጫ በተመለከተ ሰዎች በኢትዮጵያውያን በጣም ትልቅ ካምፔን እያደረጉ የዶናልድ ትራምፕ ለግብፅ የወገነ የሚመስል የሆነ አካሄዱን በደንብ አድርገው ስላወቁበት በጣም በብዙ ሰዎች ድጋፋቸውን እየሰጡ ያሉት ለአቻቸው ነው፣ ለተወዳዳሪያቸው ነው። ስለዚህ በዚህ የተነሳ ያው ዶናልድ ትራምፕ በጣም የተቆጡ ነው ይመስለው እና ምንም እንኳን የሚነጋገሩት ከሱዳን መንግስት ጋር ቢሆንም የሚያወሩት ያሉትም ደግሞ የእስራኤልና የሱዳን ግንኙነትን በተመለከተ ቢሆንም በዛ መሀል ግን የግብፅን በተለይ ጉዳይ እዚህ ቦታ ላይ መክተታቸው ምንም ያለ ቦታው የገባ ነገር ነው። እውነት እርቅ ደግሞ ፈልገውበት ከሆነ ምንም ችግር የለውም። ማለት ሱዳኖች በዚህ ጉዳይ ላይ ያላቸውን ሀሳብ እንትን እንዲሉ ነው። ግን በዛው ልክ ደግሞ አንድ የተረዳነው ነገር እኔ እንደሚመስለኝ ግብጾች ከአሜሪካኖች ጋር ባለው ግንኙነታቸው ወይም ባላቸው ንግግሮች እስከ ምን ድረስ እንዲሄዱ የማጣራት በደንብ የማወቅ ነገር ደግሞ ለእኛ በጣም ትልቅ የሆነ እንትን ይመስለኛል፣ በጣም ወሳኝ ይመስለኛል። ለማንኛውም የእኛን ትንተና ወይም በእኛ በኩል ያለውን ሀሳብ ለኢትዮጵያ መንግስት እንተወዋለን። የኢትዮጵያ መንግስት በዚህ ጉዳይ ላይ ምን ይላል የመሳሰሉትን ነገር አንድ ላይ ከእነሱ ጋር የምናየው ይሆናል። ነገር ግን በአሁኑ ሰዓት ለእኛ ትንሽ ትክክለኛው ነገር ላይ ምናልባትም የተከፋንም ካለን በትክክሉ ምንድን ነው ያሉት ፕሬዚዳንት ዶናልድ ትራምፕ ምንድን ነው ያሉት የሚለውን በደንብ አድርገን ማወቅ ያለብን ስለመሰለኝ ነው። አንደኛ በመጀመሪያ ላይ የሰማችሁትን የእሳቸው ሙሉ ንግግር አለ። ንግግሩ እንዳለ የሱዳንና የእስራኤልን ግንኙነት በተመለከተ ነው ያወሩት። ግን መሀል ላይ በሱዳን መንግስትና በግድቡ ዙሪያ ላይ ምን እያደረጉ እንደሆነ ከጠየቁ በኋላ ግብጾችን አስገብተው ከዛ በጣም ልክ ያልሆነ ንግግር ተናግረዋል። እስኪ መጀመሪያ ከግብፁ እንስማውና ከዛ ደግሞ የዶናልድ ትራምፕንም ሙሉ ንግግር መጨረሻ ላይ እንሰማዋለን። እስኪ መጀመሪያ ከግብጾቹ እንጀምር። እዚህ ጋር ያው እንደምታዩት ከኋላዬ MBC مصر MBC የሚል አለ። የግብጾች የMBC የሚል አንድ እንትን አላቸው፣ አንድ ቻናል አላቸው። በዛ ላይ ነው ይህ አምር አዲብ የሚባለው ሰው የሚናገረው። ይህ ሰው በጣም ታዋቂና በግብጾች ብዙ የሚሰማ የሆነ ሰው ነው። እናም ሙሉ በሙሉ የግብጽ ደጋፊ ነው ማለት የሚቻል ሰው ነው። እስኪ ምን እንደሚል እንስማው።
راجل قاعد في مكتبه البيضاوي وكان بيكلم رئيس الوزراء السوداني وسط
እንግዲህ እያለ ያለው ፕሬዚዳንት ትራምፕ ወይም ዶናልድ ትራምፕ በቢሮቸው ቁጭ ብለው፣ በዋይት ሃውስ ቢሮቸው ቁጭ ብለው የሚያናግሩት ደግሞ የሱዳኑን መንግስት ነው። በነገራችን ላይ ይህን የምተረጉምበት ምክንያት ከግብጽ ውስጥ የሆነና በዚህ ላይ የግብፅን አቋም ብዙ ጊዜ ሊያወጣ የሚችል በጣም ጠንቃቃ የሆነ ከመንግስት ጋር በተለያየ ባለው ግንኙነት፣ ስለዚህ ምክንያቱም ግብጽ ላይ የሆነ ነገር ተንፍሶ በሰላም ይኖር አይኖርም ካላቸው ሁኔታዎች ከዛ አንጻር በጣም በጥንቃቄ ነው የሚሄዱት እና የመንግስትን አቋም የሚመስል የሆነ ነገር ነው ብዙ ጊዜ የሚያወራው ይህ እንትን ጋዜጠኛ ከዛ አኳያ ነው። እሺ፣ እና ዶናልድ ትራምፕ በቦታቸው ወይም በኦፊሳቸው ሆነው የሱዳኑን ጠቅላይ ሚኒስትር እያወሩ ነው ያሉት ሐምዱክን።
ما هو بيتكلم في الموضوع قال له بالمناسبة بقى كمان يا سيادة رئيس وزراء السودان ده
እና በንግግራቸው መሃል ማለትም ከጠቅላይ ሚኒስትሩ ጋራ አብደላ ሐምዱክ የሱዳኑን በነገራችን ላይ ብለው እያናገሩት ነው ይላል።
ترامب بيقول رئيس وزراء السودان عايزين نحل موضوع سد النهضة.
እኛ የህዳሴው ግድብን ጉዳይ በተመለከተ አንድ የመጨረሻ ነገር ላይ መድረስ እንፈልጋለን፣ ማለት አንድ መፍትሄ ማምጣት እንፈልጋለን።
وقال له انه احنا كنا وصلنا لاتفاق، ولكن الناس في اثيوبيا رجعوا من هذا الاتفاق. خلينا
እኛ ስምምነት ላይ ደርሰን ነበረ። ነገር ግን ኢትዮጵያውያኖቹ ከዛ ስምምነት ራሳቸውን ስበው አውጥተዋል ይላል።
نسمع بس، يعني احنا يمكن ما لحقناش نترجمه، بس انا هترجم لكم.
የዶናልድ ትራምፕን ንግግር ሙሉን አስተርጉመን ባንይዝም፣ ነገር ግን ያለው ነገር እኔ ራሴ ልተርጉምላችሁ ይላል። እኔ ዋና የፈለግኩት እንዳልኳችሁ የዶናልድ ትራምፕን ንግግር ሁላችሁም ትሰሙታላችሁ። ሁላችንም በምንሰማው እንግሊዝኛ የሚለውን ነገር እንሰማዋለን። ነገር ግን የግብጾቹ እይታ ምን ይመስላል የሚለውን አንዳንዶች በጣም በሚገርም ሁኔታ ያው ልክ ከእሱ ጋር ከመንግስት ጋር ተስማምተው የሆነ ነገር ያደረጉ እንደሆነ ምናምን ሊያስቡ ይችላሉ፣ ወይም በዛ በተቃራኒው የመሳሰሉት። ግን ትክክለኛውን እሳቤ ማወቅ አለብን ከሚል ነው።
الجزء اللي هو بيتكلم فيه رئيس وزراء السودان عن موضوع سد النهضة، بيقول له موضوع سد النهضة.
ስለዚህ እኛን የሚመለከተን ከህዳሴው ግድብ ጋር ወይም የኢትዮጵያው ግድብ ጋር በተያያዘ የተናገረውን ቃል ነው። ማለት ዶናልድ ትራምፕ ምንድን ነው ያለው የሚለው የሚያሳስበን እሱ ላይ ነው ይላል እና እሱን ነው ምተረጉምላችሁ ይላል።
أرجو يا رئيس وزراء السودان إن انتوا تساعدونا فيه لأن لازم نحله. قال له
አነጋገሩ ይላል በአጠቃላይ የእኛ የወሰንነው የሱዳንን ጠቅላይ ሚኒስትር አብደላ ሐምዱክ እባክህን ወይም እንፈልጋለን እናንተ በዚህ ጉዳይ ላይ የቻላችሁትን ያህል ረድታችሁን አንድ ነጥብ ላይ መድረስ እንፈልጋለን እና በጉዳዩ ላይ የመጨረሻ ነጥብ ማስቀመጥ እንፈልጋለን የሚል ነው።
جملة مهمة جدا، نسمع ونرجع تاني.
ግን በዚህ ንግግራቸው መሃል በጣም ወሳኝ የሆነ ነገር ተናግረዋል። ስለዚህ ያችን ንግግር ሰምተን እንመለስ ይለናል።
You are on the phone. Could I ask you, how is the dam doing in Ethiopia, the largest dam in many, many years being built? Unfortunately, it stops water from flowing into the Nile, which causes Egypt a little bit of a problem, right? As it should. But Ethiopia built a dam. You know all about it probably, Bibi, but I've been dealing with Sudan on that. And I'm just curious, how is that going? Because you're really the third party involved with Ethiopia and Egypt and the dam. Are they working out their deal? Because I had a deal done for them. And then unfortunately, Ethiopia broke the deal, which they should not have done. That was a big mistake. And we've stopped payment to them of a lot of aid because they did it. And they will never see that money unless they adhere to the agreement. But they built a dam which stops water from flowing into the Nile. And you can't blame Egypt for being a little bit upset, right? How are they doing with that? Do you know?
Well, I think they need a lot of help to resolve it.
Yeah, no, you know, I was actually talking to Sudan, Bibi, talking to the chairman, talking to the prime minister. How are you doing?
Yes,
May not want to answer that.
Well, we do very much appreciate the effort that
هو بيقول له رئيس وزراء السودان، بيقول له على فكرة احنا كنا وصلنا لاتفاق مع اثيوبيا، واثيوبيا في اخر لحظة
እንግዲህ የንግግራቸው አጠቃላይ ሂደትን በተመለከተ የሚለው ይልና በእኛ በኩል ከኢትዮጵያ ጋር የተለያዩ ስምምነቶችን በማድረግ ከግድቡ ጋር በተያያዘ የመጨረሻ ነጥብ ላይ ደርሰን ነበረ።
رجعت في كلامها، وعلى فكرة احنا وقفنا مساعدات كتير كنا هنبعتها لاثيوبيا.
በዚህም የተነሳ ኢትዮጵያ ላይ ማዕቀብ ጥለናል። የእርዳታ ማለት ልንረዳት የነበረ ብዙ ገንዘብን አቁመንባታል ካለ በኋላ
بسبب هذا الامر، وان هم عملوا شيء يغضب المصريين جدا، ان هم بيبنوا السد ده اللي بيمنع المية عن المصريين.
እንግዲህ እዚህ ጋር በተለይ ለዶናልድ ትራምፕ ከተናገረው ውስጥ ይሄ ሙሂም የሚለው እሱ በጣም ወሳኝ የሚለው ላይ ኢትዮጵያ የምትገድበው ግድብ ወደ ናይል የሚፈሰውን ውሃ የሚያግድ የሆነ በጣም ትልቅ የሆነ ግድብ ነው። እናም ይህንን በማድረጋቸው ግብጾች ከልክ በላይ ተቆጥተዋል። ይሄ ምንም የተደበቀ ነገር አይደለም። ሁሌ የምንሰማው የምናውቀው ነገር ነው። ከዛስ?
هل انت تقدر تعمل حاجة يا سيادة رئيس وزراء السودان؟ نشوف التكملة.
እናም ጥያቄው ለሱዳን ማለት ለሱዳን ጠቅላይ ሚኒስትር ነው። በዚህ ጉዳይ ላይ ምን ልትሰሩ ትችላላችሁ? እናንተ ምን እያረጋችሁ ነው? ወይም ደግሞ ምን አስባችኋል የሚል ጥያቄ ነበር የጠየቀው።
And it's a very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam, and they have to do something. So whatever you can do to get them, Ethiopia,
نقف هنا. أنا بس
እዚህ ጋር እንቁምና እስኪ ያሉትን ነገር በደንብ እንስማ።
عايز إيه؟ ان احنا نشتغل على الترجمة على الجملة، ان الجملة خطيرة جدا. بيقول
በጣም አደገኛ የሆነች ንግግር ናት። ስለዚህ ይችን አደገኛ የሆነች ንግግር ቃል በቃል ቆም እያልን እስኪ እንያት።
على فكرة الوضع خطر جدا.
ጉዳዩ በጣም አደገኛ ነው፣ አደገኛ ነው እያለ ነው። እሺ።
Cairo could end up blowing up that dam.
ኢጅፕቶች ወይም ግብጾች ይህንን ግድብ በማፈንዳት ነው ያለው። Blow ማለት ማፈንዳት እና ማፈንዳት ላይ ሊሰማሩ ይችላል ወይም ግድቡን ሊያፈነዱት ሊያፈርሱት ይችላሉ።
ان الأمر قد ينتهي بمصر، انه
እና ግብጾች ምናልባት መጨረሻቸው ይህንን ግድብ በማፍረስ ላይ ሊሆን ይችላል ይልና
بكذا طريقه، ولكن الترجمة
በማንኛውም መንገድ
الحقيقية ان الأمر قد ينتهي بمصر أو بالقاهرة بتفجير هذا السد.
እና የግብጽ የመጨረሻ ምናልባትም ውሳኔ ይህንን ግድብ በማፍረስ ላይ የተመሰረተ ሊሆን ይችላል።
ده ترامب بيقول له كده، بيقول له الوضع خطر. طبعا هذا ليس تصريحا مصريا.
እዚህ ጋር ነው እንግዲህ እዩት አለ። ይህ ንግግር ወይም ይህ የዶናልድ ትራምፕ ንግግር ፈጽሞ የግብጾች አይደለም እና የግብጽ አቋም አይደለም እያለ ነው።
ولا تهديدا مصريا.
ወይም የሚስር ወይም የግብጽ ማስጠንቀቂያም አይደለም። ግብጾች እዚህ ላይ ማስጠንቀቂያ እየሰጡ አይደለም። ይሄን እናውቃለን።
ده ال assumption أو النتيجة اللي وصل لها رئيس الدولة الأمريكية ان
የአሜሪካው መንግስት ዶናልድ ትራምፕ የገመቱትና ምናልባት ግብጾች አሁን ባላቸው ቁጣ የተነሳ ይህን ግድብ ሊያፈርሱት እንደሚችሉ የእሳቸውን assumption ግምት ነው ያስቀመጡት ይላል።
الوضع أصبح خطير جدا، انه قد ينتهي الأمر بمصر.
እናም ጉዳዩ አደገኛነቱን ለመግለጽ የግብጽ የመጨረሻ ሂደት ወደ ማፍረሱ ሊሄድ ይችላል የሚል ነው።
لتقوم بتدمير هذا السد، لأنه الأمر أصبح مزعج جدا بالنسبة لمصر.
ምክንያቱም ጉዳዩ ግብፅን በጣም አናዳጅ የሆነና አስቸጋሪ የሆነ ጉዳይ ውስጥ የሚከታት ስለሆነ ይላል።
هو في هذا الإطار بيطلب أن تكون هناك وساطة سودانية قوية في هذه المسألة، وبيقول إن هو لا يستطيع أن يلوم المصريين.
በዚህ ጉዳይ ላይ የሱዳኖች እጅ ቶሎ መግባት እንዳለበትና በጉዳዩ ላይ አንድ ነገር ማድረግ እንዳለባቸው፣ አለበለዛ ግን ግብጾች በሚወስዱት እርምጃ ላይ የማይወቀሱ እንደሆነ አድርጎ ነው ያስቀመጠው ይላል። ግን ዶናልድ ትራምፕ እንደዛ ነው ያለው ወይ የሚለውን ያው እንዳልኩት የእሳቸውን ንግግር ሙሉውን በደንብ እኛ ራሳችን እንሰማዋለን። ከዛ በኋላ ያለውን ነገር የራሳችን ፍርድ እንሰጣለን።
خلينا نسمع الجملتين اللي بيقولهم بعد كده، ليهم علاقة بمصر وليهم علاقة هو السد اتبنى إزاي. نسمع.
ከዚህ ቀጥሎ ደግሞ የሚናገሩት ንግግር በጣም ወሳኝ ነው። አሁንም የኢትዮጵያንና የህዳሴውን ግድብ አገነባብ ወይም ደግሞ አሰራርን በተመለከተ፣ አገዳደቡን በተመለከተ የሚሉት ነገር አለን ነው የሚለው። ኢትዮጵያንና ግብፅን በቀጥታ የሚያገናኝ ነገር።
And we've cut off all payment and everything else to Ethiopia. It was terrible. We were all set to sign a deal. It was negotiated for 5 years.
And longer than that, and they couldn't make the deal, and I got the deal done. And then they're getting ready to sign the deal, and they broke the deal, which is not good. So whatever you could do, Prime Minister, if you could, that would be great. Okay? You tell them they got to get it done. And I'm telling Egypt the same thing, by the way, because they could have stopped it. They should have stopped it long before it was started.
هو بيقول له على فكرة الموضوع كان طويل جدا، احنا قعدنا كانوا قاعدين
በዚህ ስምምነት ላይ በጣም ረጅም ጊዜ ወስደው ነበረ። እሳቸው እንዳሉት 5 ዓመት ነው ያሉት እና 5 ዓመት ያህል የወሰደውን ጉዳይ እኛ
بقالهم 5 سنين، إنما أنا قدرت، هو بيتكلم هو كترامب، أنا قدرت أوصل لاتفاق في آخر لحظة، ولكن
እኔ ግን በመጨረሻ ይህንን ጉዳይ control አድርጌ አስጨርሻቸው ነበረ እና የመጨረሻ ውጤት ላይ ደርሰን ነበረ።
لكن هم ما احترموش الاتفاق اللي إحنا، انتوا عارفين طبعا إحنا كنا
እኛ የወሰነውንና የመጨረሻ የተስማማነውን ነገር ግን እነሱ አላከበሩም፣ ኢትዮጵያኖቹ አላከበሩትም።
وصلنا لما كنا في واشنطن الوفود الموجودة وكان الاتفاق خلاص، وجات اثيوبيا في آخر لحظة.
ይሄ ያው የሚሉት ከዚህ በፊት ሱዳንም ግብፅም አሜሪካ ድረስ እየሄዱ እየተመላለሱ ከኢትዮጵያም ጭምር ከተስማሙ በኋላ መጨረሻ ላይ ኢትዮጵያ ያልተስማማት ነገር ስለነበረ በዛ ጉዳይ ላይ ሁላችንም ከዚህ በፊት ተከታትለነውም አውርተንበትም ስለነበረ ብዙም detail አይፈልግም።
لم تنفذ الاتفاق، فهو بيقول له لو
ስምምነቱን ግን ኢትዮጵያ አልጨረሰችም ነበር ወይም አልፈረመችም ነበር።
سمحت اتكلم معاهم بشكل جيد، وإحنا كمان بنكلم المصريين.
እናም እናንተ በዚህ ጉዳይ ላይ በደንብ አውሯቸው እነሱን፣ ማለት ግብጾቹን ነው የሚለው ለሱዳኑ። እና እኛም በሱዳን ለግብጾቹም ይህንኑ ነው የነገርናቸው፣ ማለት በዚህ ጉዳይ ላይ በጥሩ መልኩ እንዲሄዱበት ገፍተናል ነው የሚለው።
بأننا نحاول نحل هذا الموضوع. كمل.
ምክንያቱም ጉዳዩ ቶሎ አልቆ ማየት እንፈልጋለን ነው የሚለውና ነው የሚለው።
Built, and then you say they have a dam, but they had other things on their mind. That was at a time when they were having a minor revolution, to put it mildly. That was a bad time for Egypt, so I guess they
بيقول له على فكرة إحنا طبعا كنا يعني بنتكلم مع المصريين، طب انتوا إيه اللي خلاكم تستنوا؟ هو على فكرة بيسأل سؤال وبيرد على طول. إيه اللي
እና ምንድን ነው የሚለው? ራሱ ጠይቆ ራሱ ነው የሚመልሰው ያው ዶናልድ ትራምፕ። ስለዚህ ይላል ራሱ ጠይቆት ከዛ ራሱ በመለሰው ሁኔታ ይላል እናንተ በዚህ ጉዳይ ላይ ምን ትጠብቁ ነበረ? ግድቡ ተገድቦ እስካሁን ያለበት ደረጃ እስኪደርስ ድረስ ምን ትጠብቁ ነበር ብለናቸው ነበር ካለ በኋላ እና ምን ትጠብቁ ነበር ካለ በኋላ ራሱ መልሱን ይሰጣል። እና ምንድን ነው የሚለው? ለነገሩ ግብጾች በራሳቸው የህዳሴ ጉዳይ ማለት በ revolution ተጠምደው ነበር። ማለት የተለያዩ እንደምናውቀው በግብጽ በኩል የአረቡ Spring የነበረበት ጊዜ ነበር እና በዛ ምክንያት busy በነበሩበት ጊዜ ነው ኢትዮጵያ የሰራችው ነው የሚለው።
تستنوا لغاية اما السد اتبنى؟ فهو رد بيقول له بس إحنا عارفين، ده هو ترامب بيقول له.
እኛ አውቀናል ራሱ ይላል። ትራምፕ ነው መልስ የሚሰጠው።
إحنا دايما كنا نقول للمصريين طب استنيتوا ليه لغاية اما السد اتبنى؟ لكن هو رد على طول قال لك إحنا كنا عارفين الوضع في مصر كان صعب جدا وكان في ثورة، فالمصريين ما كان عندهم أشياء
በግብፅ ላይ ትልቅ የሆነ የሰውራ ወይም ደግሞ አብዮት ተነስቶ ነበር። ስለዚህ በዛ አብዮት ላይ በዛ የተለያዩ የተቃውሞ ጉዳይ ላይ በነበሩበት ጊዜ ምንም ማድረግ የማይችሉበት ሁኔታ ስለነበረ ነው ይላል ዶናልድ ትራምፕ ነው የሚለን። ልክ ነው።
أخرى كانت شغلاهم عن هذا الأمر. ده هو ترامب اللي بيقول. كمل.
ይህንን የሚለው ትራምፕ ነው፣ እኔ አይደለሁም እያለ ነው አሁንም እና ራሱን እያራቀ ነው። የራሱን መንግስትም እንደዛው እየተከላከለ ነው፣ እኛ አላልንም በሚል አይነት መንፈስ ማለት ነው።
On that, Sudan, and thank you very much. Do you have any questions for Sudan or for Benjamin? Yes.
قال له لو سمحت، قال له لو سمحت اشتغل في هذا الأمر. فالنهارده ترامب بيقول انه يا جماعة ما توصلوش المصريين للوضع ده. طبعا عشان بس أوضح لناس كتير عشان ما يتنقلش الكلام غلط، هذا ليس تصريحا.
እናም የዚህ የፕሬዚዳንት ዶናልድ ትራምፕ ንግግር ለሱዳኑ ጠቅላይ ሚኒስትር ጉዳዩን በደንብ ይዞት በኢትዮጵያና በግብጽ መካከል ያለው ግንኙነት ከቁጥጥር ውጭ ከመሆኑ በፊት እንዲያግዝና ቶሎ አንድ ስራ እንዲሰራ የሚያስታውስ ነው። በዚህ አጋጣሚ ይላል ሰዎች አንድ ነገር እንዳይረዱ አደራ ላለሁ ይላል። ይሄ ሁላችንም ልንገነዘበው የሚገባም ስለሆነ ነው የዚህን ሰው ንግግር የመረጥኩት። እንስማው።
مصريا، ولم يقل ترامب أن المصريين بيهددوا.
በዶናልድ ትራምፕ ንግግር ውስጥ ፈጽሞ ግብጾች ይህንን ነገር ወስነዋል ወይም ግድቡን ለማፍረስ ወስነዋል የሚል ቃል የለውም። እናም ፍቃድም አይደለም።
لكن هو بيقول له أنت هتوصلهم لحارة سد، يعني أنت هتوصلهم لطريق مسدود، لأنه هو مش هيبقى قدامه غير إن هو يضم. طبعا هذا الأمر ليس في السياسة المصرية وليست في التصريحات المصرية.
ይህ ፈጽሞ ያለው ሁኔታ ወስዶ የተዘጋ ነገር ላይ እንዳይደርሳቸው የሚል ፍርሃት ነው እንጂ ያለው በዶናልድ ትራምፕ በኩል። እናም ይህንን ነገር በመንግስት ደረጃ በፖለቲካችን አይደለም። ይህንን ነገር ፈጽሞ ከእኛ መንግስታቶች ወይም የመንግስት አካላት ባለስልጣኖች ይህንን ነገር ደግፈውም ሆነ ይህ ነገር መደረግ አለበት ብለው ሲናገሩ በፈጽሞ አልተገኙም ነው የሚለው።
والرئيس عبد الفتاح السيسي كذا مرة قال إن احنا هذا الأمر احنا جيران وأشقاء ويجب أن نحله حلا.
በአብዱልፈታህ ሲሲ መንግስት ሲሰማ የነበረው ንግግር እኛ ጎረቤቶች ነን፣ እኛ ወዳጆች ነን፣ እናም ይህን ነገር ልንፈታ የምንፈልገው በሰላም ነው፣ እናም ምንም አይነት ሌላ ነገር አንፈልግም ብለው በግልጽ ተናግረዋል ነው የሚለው።
سياسيا من خلال المفاوضات، ولكن
ስለዚህ በፖለቲካ በስምምነት በፖለቲካዊ ሂደት ወይም በዲፕሎማቲክ አካሄድ ነው ልንፈታው የሚገባው ብለው አብዱልፈታህ ሲሲ የግብፁ መንግስት በደንብ አስምረውበታል ነው የሚለው።
وسط كل الحكاية دي أنا حبيت بس أطلع لك الحكاية اللي هو يعني نطلعها كده لوحدها فلتو تسمع الكلام اللي كان عن موضوع سد النهضة. الراجل قاعد.
ስለዚህ በአጠቃላይ ንግግሩን በምንሰማበት ወቅት ግን የዶናልድ ትራምፕ አጠቃላይ የንግግሩ ይዘት ግን በህዳሴው ግድብ ዙሪያ በአጠቃላይ ሊኖር የሚገባውን ሀሳብ ነው ሲያስቀምጥ የነበረው